አወጣጣችን ምን ይመስላል? ከሮማ ካቶሊክ ቤተክርስቲያን ስንወጣ የወጣንበት አወጣጥ ምን ይመስላል? አንድ ሆነን ልክ ብዙዎቹ አሁን የሚያስቡት ሉተር እየመራ አንድ 100 ሰዎችን ይዞ ወጣ እንበል። ሉተር ይዞ ወጣ። ሲጀመር ይዞ ወጣ አይደለም፣ ሮማ ካቶሊክ ቤተክርስቲያንን ማደስ ነው ዓላማው የነበረው። Then እምቢ ሲባል፣ መከራ ሲበዛ፣ even በሞት ሲፈለጉ ያው እንቅስቃሴ አድርገው ቀጠሉት ነው። እና 100 ሰው ይዞ ወጣ ብንል አሁን ብዙ ሰው የሚያስበው በቃ እዛ ጋ ነው ፕሮቴስታንት የጀመረው የሚል አይነት ሀሳብ አላቸው። እዛ ጋ ነው ፕሮቴስታንት የጀመረው ነው። Even ከፕሮቴስታንቶች በፊት protest ያደረጉ ሌሎች ቡድኖችም ነበሩ፣ ግን ፕሮቴስታንት ተብሎ ነው የሚጠሩት። አቋማቸው በሙሉ ኋላ ከወጡት ጋር የሚመሳሰል አይደለም። Presbyterian group ኦች አሉ የወጡ፣ Reformed Baptist ኦች አሉ፣ የተለያዩ ማለት ነው። Episcopalian የሚባሉ አሉ። ሁሉም በየፈርጁ ነው የወጣው እንጂ ያንን በሙሉ ሉተር እየመራ ወጣ የሚል historical reference የለም፣ by the way የለም። Then ምን ሆነ? አሁን ወንድማችን ሲያወራ የነበረው፣ ቅድም እኔም ስናገር የነበረው፣ ሉትራኖች they are Lutherans፣ በቃ color አላቸው። Okay፣ የ Lutheran color አላቸው ሉትራኖች and I like that። ለምን ሲባል በሰዓቱ የነበረው understanding ያ ስለነበረ ያንን understanding ይዘው የቀጠሉ ስለሆነ፣ okay፣ ያንን understanding ይዘው የቀጠሉ ስለሆነ። Then ሁሌ እምላለሁ እኔ ያለሁበት line ደግሞ አለ ሌላኛው። Okay፣ እኔ ያለሁበት line አለ። Reformed Baptist የሚባለው፣ Baptist ተብሎ ሊጠራ ይችላል፣ ግን ያው Reformed Baptist ተብሎ ነው የሚጠራው። ያ አለ። እሱም ራሱን የቻለ line አለ። የወጡ የሆኑ group ኦች ናቸው አንድ ላይ የወጡት፣ ትክክል አይደለም፣ ቤተክርስቲያኒቱ መታደስ አለባት በሚል። Okay። Then ሌሎች አሉ፣ Presbyterian ኦች አሉ። Okay፣ Presbyterian ኦች አሉ፣ still Reformed የሆኑ ማለት ነው፣ Calvinistic understanding ያላቸው። And Presbyterian ውስጥ ደግሞ ወደ ካቶሊክ doctrine ደግሞ የሚያዘነብሉ የሆኑ የሆኑ group ኦች አሉ። ግን still ነው የወጡ፣ እግራቸው ወጥቷል፣ እግራቸው ወጥቷል already። ግን ወደ ካቶሊካዊነትም ደግሞ የሚያዘነብሉ አሉ። ግን already ወጥተዋል። Totally የሳተችበት መንገድ ስላለ መስተካከል አለባት ብለው የሚያምኑ። Okay, guess what? The downfall of ይሄ የ evangelical color የጀመረው ብዬ ማስበው እኔ በደንብ ነው የሚተዋወቁት። By the way ይሄ ከወጡ በኋላ ያሉቱ ለምሳሌ በኢንግላንድ further movement ተነስቶ ነበረ፣ Puritanism የሚባል በኢንግላንድ ተነስቶ የነበረ church more reform መሆን፣ semper reformanda ነው የሚሉት። Even እንትናቸው ሎጓቸው ያ ነበረ። Semper reformanda Latin word ነው። Semper reformanda reformer ናቸው፣ ግን semper የሚለው always እንደማለት ነው። Always reforming የሚል፣ ሁሌም መታደስ አለብን፣ ሁሌም መታደስ አለብን። Then Puritan movement is more of concern ያደረገው Reformed theology ስህተት ነው ምናምን ሳይሆን now let's work on pietism ማለት ነው። ይሄ practical የሆኑ ነገሮች ላይ፣ piety ላይ እንስራ፣ ቅድስና ላይ ይሰራ፣ practical መሬት ላይ የሚሰሩ ነገሮች ላይ እዛ ላይ focus እናርግ የሚል ነገር ነው። እናርግ እንጂ ሌላ የተገነጠለ group አይደለም። ይሄ ፕሮቴስታንት ተገንጥሎ ወደሆነ ነገር የወጣ አይደለም። Okay፣ ተገንጥሎ የወጣ ነገር አይደለም። እነዛ Reformed ኦች totally ይወክሉኛል እኔን አሁን እነዚህ Puritans የሚባሉት እኔን አማንን ሙሉ በሙሉ ይወክሉኛል። የሚናገሩት እንትን ግን ራሱን የቻለ አሁንም ምንድን ነው? ራሱን የቻለ ምንድን ነው? የሆነ ዓላማ የያዘ ቡድን ነው። ዓላማው ምንድን ነው? Semper reformanda መሆን ነው። Always reforming መሆን ነው። Okay, always መታደስ ነው። አማን ያ ይወክላል። አዎ፣ አሁንም መታደስ አለብን ብዬ እኔ ስለማመን ሁሌም እየታደስን ያቺ መጽሐፍ ቅዱስ ውስጥ ያለችውን፣ okay፣ መጽሐፍ ቅዱስ ውስጥ ያለ እውነትን ወደ መምሰል፣ የልጁን መልክ ወደ መምሰል እያደግን መሄድ አለብን የሚል ምጥና ጩኸት ያለበት አይነት movement ስለሆነ እንጂ ሃይማኖት ስላልሆነ። Then ከ16ኛው፣ 17ኛው፣ 18ኛው፣ almost 18ኛው በኋላ ነው ሌሎች እንቅስቃሴዎች ደግሞ መግባት የጀመሩት። በተለይም ከ19ኛው በኋላ Pentecostalism ይመጣል። Okay፣ ከ Azusa Street Revival በኋላ Pentecostalism ይመጣል። ልክ እንደ Puritan የሆነ ቅርጽ ይዞ መሄድ አይደለም የጀመረው። Okay፣ ልክ እንደ Puritan የሆነ ቅርጽ ይዞ አይደለም መሄድ የጀመረው Pentecostalism። It has that beautiful እንትን ይሄ ያነሳቸው claim ኦች አሉ በጣም ጤነኛ የሆኑ። And እንደ result እኔ አሁን ፔንቴኮስታሎችን የማደንቅበት sense of familyhood፣ ቤተሰባዊነትን immediately የሚፈጥሩት ያን የጀመሩ ሰሞን ነው እያልኩ ያለሁት። የአሁኑማ ያው ትሰደዳለህ፣ ያሳድሃሉላ። ያኔ መከራ ነው የተቀበሉት። ያኔ ብዙ ነገር ውስጥ ገብተዋል። እነሱ ራሱ በ Pentecostal tradition ውስጥ የቀጠሉት and ለ evangelism ያላቸው ልብ፣ ለመያያዝ፣ ለቤተሰባዊነት፣ ለጸሎት፣ ለህብረት ያላቸው ልብ is such a strong one and በጣም ሊደነቅ የሚገባ፣ ሁላችንም ሊማር የሚገባ ነው። ሌሎች ከሮማ ካቶሊክ የወጣችሁ ፕሮቴስታንቶች ማለት ነው። ፕሮቴስታንቶች በአንድነት ሁላችንም ይሄ ልብ ሊኖረን ይገባል። Sense of evangelism, sense of familyhood, okay, strong sense of prayer, evangelism ሊኖሩ ይገባል። እነዚህ ነገሮች already በሁሉም አሁን Reformed ሆንክ፣ ሉትራን ሆንክ፣ Baptist ሆንክ፣ Presbyterian ሆንክ ሊታይብህ የሚገባ ነገር ነው። ይሄ ነው except ልምምዶቹ explain የሚደረጉበትና experience የሚደረጉበት መንገድ ሲቀር ማለት ነው። ፔንቴኮስታሎች claim የሚያደርጉት experience እና ለዛ የሚሄደው ደግሞ expression explain የሚደረግበት መንገድ። እኔ ቅርጹን ማጣት የጀመረው ብዬ ማስበው is after Pentecostalism ነው ቅርጹን ማጣት የጀመረው። ምክንያቱም Pentecostalism ብቻውን አይደለም ቅርጽ ይዞ መሄድ የጀመረው፣ ወደ ሁሉም ነው መግባት የጀመረው። Can you imagine that Reformed ፔንቴኮስታሎች እንዳሉ ታውቃላችሁ አይደል? እኔ ባለሁበት line ውስጥ ያሉ which is leading የሆኑ figure ኦች ጭምር ሳይቀሩ ማለት ነው። Reformed የሆኑ፣ Baptist የሆኑ፣ ለምሳሌ በጣም famous የሆኑትን የምታውቋቸውን ዌይን ግሩደምን፣ he's Reformed, Calvinistic ነው። I think ብቸኛው systematic theology የተተረጎመለት በአማርኛ የሱ ነው። ስልታዊ ነገር መለኮት የተተረጎመለት ቅጽ 1 እና ቅጽ 2። He's a Baptist, he's Reformed, but at the same time he's a Continuist ማለት ነው። የጸጋ ስጦታዎች ላይ ባለው አቋሙ historic የሆነው Reformed አካሄድ አይደለም የሚሄደው። በጣም argument ኦች ራሱ የሚመጡት ከሱ መጽሐፍ ላይ ነው። በተለይም The Gift of Prophecy in the New Testament የሚል መጽሐፍ አለው። የትንቢት ስጦታ በአዲስ ኪዳን ምናምን የሚል ያ መጽሐፍ is ground for ፔንቴኮስታሎች even የሚጠቀሙት መጽሐፍ እሱ ነው። Even if he doesn't claim to be Pentecostal ማለት ነው። እንደኛ አይልም እሱ። ምክንያቱም ፔንቴኮስታል ላይ ራሱ ቅራኔ ያለበት side ስላለ፣ ግን continuist ም ስሙን አይፈልጉትም። ግን ያው እዛ ውስጥ ያሉ claim ኦችን affirm ያደርጋሉ። And the person I love፣ በተለይም eschatology ላይ በጣም refer የማደርገው Thy Kingdom Come የሚል መጽሐፍ አለው። ሳም ስቶርምስን የምታውቁ ከሆነ he's Reformed፣ በጣም figure ነው Reformed theology ውስጥ፣ Reformation theology ውስጥ፣ okay, but he's Continuist ሳም ስቶርም የሚባል። ጆን ፓይፐር በቃ እኔ የ20ኛው ክፍለ ዘመን ካልቪኒዝምን የሚወክል ሰው ብዬ አሁን ላይ የምጠራው እሱ ሰው ነው። ነገረ ድነቱ ማለት ነው። ካልቪኒዝም ሲባል ነገረ ድነት ላይ ያለውን ትምህርት በስርዓቱ defend የሚያደርግ፣ በስርዓቱ ወክሎ ማውራት የሚችል ሰው ብዬ ማስበው እሱን ነው። አሉ ሌሎችም እኩል ደረጃ ላይ ማስቀምጣቸው፣ but ጆን ፓይፐር በጻፋቸው መጽሐፍት እንትን ደረጃ the way he argues በጣም ነው ደስ የሚለው። But he is a continuist። ጌታ ልሳን እንዲሰጠኝ ጸልዬ ድምፅ በሌለው ድምፅ፣ which is unaudible በሆነ expression ጌታ ከለከለኝ ያለ ሰው ነው። And Reformed ኦችን ካያችሁ እሱን ነገር we don't buy it, we don't do that, we don't do that። ግን ጸልዬ አውቃለሁ ያለ ሰው ነው። እና ጆን ማካርተር የሚባል አንድ ያው friend ናቸው። ጆን ምን ነው ምን ሆነ ነው ምናምን ብሎታል። ያንን ቪዲዮ part ማለት ነው። ምን ሆነ ነው፣ are you serious ብሎታል ማለት ነው። Okay, so ቅርጹን ማጣት የጀመረው።